ሁላችንም ቢሆን በሞራል ታግዘናለች፣ ታስተምረናለች። እሷ ከ neurology ወይም ደግሞ የነርቭ ሕክምና እሷ ዶክተር ምህላ የምትሰራው ትንሽ ደግሞ ለየት ይላል። Electrophysiology የሚባል ነው እሷ በብዛት የምትሰራው እና በደንብ እውቀቱን እያስጨበጠችን ነው። አሁንም ድረስ በ material ም በሞራልም ብዙ ነገር ታግዘናለች። እና እኔ ከሷ ባደርገው የምለው ነገር ምንድን ነው፣ እንዳልኩሽ እስከ ሁል ጊዜም ለ patient ኦቹ ወይም ደግሞ ለህመምተኞቹ ታማኝ ናት። ምንድን ነው፣ የማታውቀውንም ነገር አላወቅኩም ነው የምትለው። ማንበብ ካለባት ወይም ደግሞ አይታ መምጣት ካለባት እንደዛ ነው የምትላቸው። ምንም የምታውቀውም ከሆነ እሰየው ነው፣ የማታውቀውም ከሆነ አንብቤ እመጣለሁ ነው የምትላቸው። እሷ ነገሯ ደስ ይለኛል።
ሕክምና በአጠቃላይ ያንን ደረጃ ሁሉ አልፎ እዚህ መድረስ ቀላል አይደለም። Undergraduate በድሮ curriculum እስከ 7 ዓመት ይፈጃል። በአሁኑም ደግሞ እስከ 6 ዓመት። ያንን ደረጃ አልፋ ከዛ specialization የውስጥ ደዌ 3 ዓመት፣ ከዛ በኋላ ደግሞ የነርቭ ሕክምና ከውስጥ ደዌ ለሚመጡት ሰዎች 2 ዓመት ተጨማሪ፣ ያንን ሁሉ አልፋ እዚህ መድረስ ቆራጥነትና ትልቅ ጉልበትም እውቀትም እንደገና ውሳኔም የሚጠይቅ ነው።
ትልቁ ነገር እሷ ለበሽተኞች ትልቅ ክብር አላት። ሁሌ ትመክራለች። ብዙ ጊዜ እንደምናየው ሐኪሞች አንዲያም ስራ ስለሚበዛባቸው ሊሆን ይችላል መድኃኒት ጽፈው ስለ በሽታውም በደንብ ግልጽ አድርገው አይናገሩም። ስለ መድኃኒቱም ብዙ ገለጻ አያደርጉም። ዶክተር ምህላን ግን ስናያት ስለ መድኃኒቱ፣ ስለሚወስዱት፣ ስለሚኖራቸው ክትትል እና ማድረግ ስላለባቸው ነገሮች በደንብ አብራርታና በሽተኞችን በሚገባቸው ቋንቋ በመናገር ትልቅ አርአያ የምትሆን ናት። እና ትልቁ ነገር በሕክምና ዋናው ነገር በሽተኞቻችን ናቸው። ስለዛ ለበሽተኞቻችን ያላት ክብር በጣም የሚያስመሰግናት ነው።
ምንድን ነው እስቲ ዶክተር የስራሽ አስቸጋሪ part?
ያው አስቸጋሪ part የምንለው በቂ መሳሪያ፣ በቂ መድኃኒቶች እጃችን ላይ አለመኖሩና አንዳንዴ አስቸጋሪ case ኦች ያጋጥሙናል። ያው አንብበን ያልደረስንበት ያው ወይም ከኔም እውቀት በላይ የሆነ፣ still እየተማርኩኝ ነው። እኔም ብጨርስም neurology ግን ገና እንደ አዲስ ነው የምማር ያለሁት patient በመጣ ቁጥርና አዳዲስ case ሲያጋጥመን የምንመካከርበት መንገድ በቂ ያለመኖሩ፣ እንደ ልብ ኢንተርኔት access ኖሮ search አድርገን ወይም ሌላም ቦታ consult አድርገን ሀሳብ ማግኘት አለመቻላችን አንዳንዴ ያው እጄን ያዝ ሲያደርገኝ በቃ ያ በጣም frustrate ያደርጋል። በቂ መሳሪያ አለመኖሩ፣ ሰው አቅም የመክፈል አቅም የለውም፣ የመመርመር አቅም የለውም እና አንዳንዴ ሰው እያየ ነው መርዳት ሲያቅተን ያ በጣም እንትን ይላል፣ frustrate ያደርጋል። በተረፈ ግን ያው ባለን ደግሞ በጣም እንጥራለን፣ የምንችለውን ያህል እንሰራለን። ሰርተን የምናድናቸውም ሰዎች አመስግነው የሚሄዱ አሉና ያ በጣም ያስደስታል። እና ሁሉም ነገር frustrating አይደለም፣ ጥሩም ነገሮች አሉት። ግን አለ አንዳንዴ ያዝ የሚያደርገን ጊዜ ይኖራል።
ግን እስቲ ምን ያህል አስፈላጊ ነው neurology በኢትዮጵያ?
ቅርብ ጊዜ እንትን ሄጄ ነበር ቱርክ፣ እንደዚህ ለአጭር የስራ ልምድ ሄጄ ነበር እና እኛ ሀገር 21 neurologist ነው ያለው በአጠቃላይ practice የሚያደርግ፣ almost እንደዛ ነው። እኔ የሄድኩበት ሆስፒታል ቱርክ ውስጥ አንካራ ውስጥ ያለ ሀቸታፕ የሚባል ሆስፒታል ነው። እዛ ሆስፒታል ውስጥ 21 neurologist አለ ለዛ ሆስፒታል ብቻ እና ለዛውም አነሰን ይላሉ እነሱ፣ በጣም አንሶናል፣ neurologist የለንም ነው የሚሉት። እኛ ሀገር ሐኪም ወደ 3000 ቢደርስ ነው በአጠቃላይ ያለው ስታስቲክሱ የሚያሳየው፣ የ maximum 3500 ቢሆን ነው ያለው። እነሱ ጋር እኔ የነበርኩበት ሆስፒታል ውስጥ 2000 ፕሮፌሰር ነበር። እንደዛም ሆኖ እንዳልኩሽ በጣም workload አላቸው እነሱም፣ ብዙ ሰው ነው ያላቸው እና ምንም እንደሌለን ማወቅ ይቻላል። በእርግጥ በፊት ከነበረው ስድስት ሰባት አሁን 21 መድረሱ ራሱ ሶስት እጥፍ ማለት ነው። ብዙ ለውጥ ነው። ግን እንደዛም ሆኖ በጣም ትንሽ ነው ያለው እና አሁን ደግሞ እንደምናየው ብዙ ስታስቲክስም የመረጃም ኢንተርኔት ላይ የሚለቀቁትን ሲታዩ non communicable disease የምንላቸው ወይም የማይተላለፉ በሽታዎች ከስኳር፣ ከስትሮክ፣ የልብ ችግር እና የነርቭ ችግርን ተከትሎ የሚመጡ በሽታዎች ከነወባና ቲቢ እየተደራረሱ ወይም አንዳንድ ጊዜም እየበለጡ በተለይ urban area ላይ ይበልጣሉ እና ያለው load ም ሆስፒታልም ላይ የምንሰራበትም ክሊኒክ ላይ የምናየው ነው። ከዛ ውጪ ደግሞ epilepsy ን ራሱ ማከም ገና አዳርሰን እንኳን አልጨረስንም። በጣም ብዙ ስራ አለብን እና ምንም ያለው የ neurology ሕክምና በቂ ነው ብዬ ለማለት አልችልም። በጣም በጣም ብዙ ስራ ይጠብቀናል። ግን ያው ከነበረው 6 21 ማደጉ 3 እጥፍ ለእኛ ትልቅ achievement ነው። እንቀጥላለን ብለን እናስባለን። የተወሰነ ጊዜም በኋላ እንግዲህ ሐኪም ብቻ ሳይሆን primary health care worker ኦችን፣ ነርሶችን ወይም ጤና ባለሙያዎችን እነሱንም ስለ neurology እውቀታቸው እንዲዳብር curriculum ኡንም redesign አስደርጎ እንደዛ እንደዛ ለመስራትም ሀሳብ አለ። እንግዲህ የረጅም ጊዜ እቅድ ቢሆንም ያለውን ችግር ለመቅረፍ እንግዲህ መጠቀም ያለብንን ሁሉ means እንጠቀማለን ማለት ነው።
እንደው አንዳንድ ነገሮችን በመተው እና የሆኑ ጥንቃቄዎችን በማድረግ የነርቭ በሽታ እንዳይመጣ መከላከል እንችላለን?
ይቻላል። አንደኛው ዋነኛው የነርቭ ችግር ከሚያመጡት ነገሮች አንዱ ስትሮክ ነው። በተለይ ትልልቅ እድሜያቸው ከፍ ያሉ ሰዎች ላይ ከደም ስር ቅባት መብዛት ጋር፣ ከማጨስ ጋር፣ አልኮል ከመጠጣት ጋር፣ ደም ግፊትን ካለመቆጣጠር ጋር፣ ስኳርን ጋር ተያይዞ በተመለከተ በብዛት ይህንን ተከትሎ ስትሮክ ይከሰታል። እና ይሄንን እንግዲህ ቅባት ምግብን በማስተካከል፣ exercise በመስራት፣ ባለማጨስ፣ አልኮልን በተመጠነ መልኩ በመጠቀም፣ ጨውን በመቀነስ ያንን በማድረግ ይህን መከላከል ይቻላል። አንዳንድ ችግሮች ከኤችአይቪ ጋር ወይም ከሌላ ኢንፌክሽን ጋር ተከትለው የሚመጡ አሉ። ስለዚህ የኤችአይቪን prevention ያው እንዳይዘን በመከላከል መከላከል ይቻላል። የእናቶችንና ህጻናትን ክትትል በማጠናከር ሆስፒታል ልጆች እንዲወለዱ ምጥ እንዳይበዛባቸው፣ ሲወለዱ ችግር እንዳይኖር በማድረግ epilepsy ወይም የሚጥል በሽታን መቀነስ ይቻላል። ስለዚህ እናቶች ወደ ሆስፒታል እንዲሄዱ፣ ክትትል እንዲያደርጉ፣ ሲወልዱ ጤና ጣቢያ እንዲወልዱ የሚመከረው አንድም ለዛ ነው። Epilepsy ን በጣም ሊቀንስልን ይችላል። ብዙዎቹን እነዚህ ትንንሽ ነገሮችን በማድረግ መከላከል ይቻላል። ከአቅም በላይ የሆኑ ነገሮች አሉ። እድሜ አንድ ሰው እድሜው ከፍ በማለቱ የሚመጣበት ችግር ይኖራል። እንደ አደጋ አይነት ነገሮችን መከላከል ይቻላል። ለምሳሌ head injury፣ የጭንቅላት ምት፣ የ spinal cord ወይም የህብለ ሰረሰርን መጎዳት መከላከል ይቻላል። Seat belt በማሰር፣ የትራፊክን ደንብ በመጠበቅ እና ራስን በመጠበቅ እነዚህ አይነት አደጋዎችን መቆጣጠር ይቻላል። እና ትንንሽ ነገሮችን በማድረግ ብዙ ነገር ማስተካከል ይቻላል ማለት ነው። አንዳንዶቹም በእርግጥ ከአቅም በላይ ናቸው። የስራ ቦታ ላይ ረጅም ሰዓት አሁን የሚሰሩ ሰዎች፣ ሸክም የሚሸከሙ ለጀርባቸው ጥንቃቄ በማድረግ እንደዛ ማድረግ ብዙ ነገር መቆጣጠር ይቻላል ነርቭን።
በብዛት ኢትዮጵያ ውስጥ የሚስተዋል ነገር ስለሆነ ነው ይሄ ጤናማ ያልሆነ አመጋገብ። እሱስ ከዚህ ለነርቭ በሽታ መንስኤ ሊሆን ይችላል?
በተለይ የስትሮክ ወይም የደም ስር መዘጋትና አንጎል ላይ ያሉት የደም ስሮች በሚዘጉ ጊዜ የተወሰነ የአንጎል ክፍል የማይሰራበት ሁኔታ ያጋጥማል። ያ የደም ስር ቅባት ከመብዛቱ ወይም ከውፍረት ጋር ወይም ከአልኮል አብዝቶ ከመጠጣት ወይ ከማጨስ ጋር በብዛት ይከሰታል እና ያንን መቆጣጠር በጣም ይቻላል። በየቀኑ አንድ 20-30 ደቂቃ የሚሆን ቀለል ያለ exercise walk ም ሊሆን ይችላል። ሁላችንም ብናደርግ ጥሩ ነው ለጤናችን። የተመጣጠነ ምግብ ካለማግኘትም አኳያ በተለይ ሕጻናት ላይ ለአእምሯቸው እድገት ዘገምተኛ መሆን፣ ለተለያዩ የነርቭ በተለይ እጅና እግር ላይ ለሚገኙ ነርቮች የሚያደርስ የጉዳት በሽታ ሊያመጣም ይችላል። የተመጣጠነ ምግብ አለማግኘትም ወይም ደግሞ ምግብን አላግባብ አብዝቶ እና አይነቱን ሳይመጥኑ ከመብላትም ሁለቱም የነርቭ ችግር ሊያመጣ ይችላል።
የዲስክ መንሸራተትና የነርቭ በሽታ እስቲ እንዴት ነው የምናያይዛቸው?
እንትኑ ቢኖረኝ፣ structure ኡ ቢኖረኝ በደንብ አሳይሽ ነበረ። Anyways፣ የዲስክ መንሸራተት ማለት ህብለ ሰረሰር ወይም spinal cord የምንለው ዋናው ነርቩ ግንዱ 33 አጥንት አለን። እነሱ ዝም አንዱን አጥንት ከአንዱ አጥንት እንደ cushion ሆኖ ወይም እንደ መለያ ሆኖ የሚይዝ ዲስክ የሚባል structure አለ። አጥንቱ እና ዲስኩ መሀል ለመሀል ደግሞ ነርቭ ያልፋል እና አጥንቱ የነርቩ ወይም የህብለ ሰረሰሩ መከላከያ ነገር ነው። ነርቩ እንዳይጎዳ መከላከያ ነው። ነገር ግን አንዳንዴ ምን ይሆናል? እች አጥንትና አጥንቷን የምታለያየዋ ዲስኳ ትንሸራተትና ወደ ነርቭ እቃ ውስጥ ትገባለች። ነርቭ የሚተላለፍበት ማለት ነው። ምናልባት በግ ሲታረድ አይተሽ ከሆነ ይሄ ነጩ ምዝዝ አድርገን የምንጥለው ነገር ከአጥንቱ መሀል ያለው እሱ ነርቩ ነው። አጥንቱ እና ዲስኩ ማለት ደግሞ ጠንካራው structure ነው እና ነርቩ እንዳይጎዳ ነው አጥንቱ ጠንከር ብሎ ዙሪያውን የሚጠብቀው። ግን አንዳንድ የሰውነታችን ከአደጋ ምክንያት፣ ከምት፣ ከመውደቅ፣ ከእድሜም ይሆናል ዲስኩ ይንሸራተትና ወደ ነርቭ እቃ ውስጥ ይገባል እና ነርቩን ቆንጥጦ ይይዘዋል ማለት ነው። እና ልክ ነርቭ ሲቆነጠጥ እጃችንን በላስቲክ ብንቋጥረው እንደሚያመን ነርቩም የተቆነጠጠበት ቦታ ላይ ያንን ነርቭ ተከትሎ ህመም ያመጣል እና ከዲስክ መንሸራተት ጋር ተያይዞ ነርቭ ችግር ሲመጣ በዛ ምክንያት ነው ማለት ነው። አንዳንዴ ዲስኩ ብቻውን ተንሸራቶ ነርቭ የማይነካበትም ጊዜ አለ። ትንሽ ሲሆን፣ ከፍ ያለ ደረጃ ሲደርስ ነርቩ ጋር ይደርሳል እና ያኔ ከዚህ ከወገብ ተነስቶ እስከ እግር የሚደርስ ህመም ወይም እጅም ሊሆን ይችላል። እጅን አንድ መስመር ተከትሎ የሚሄድ ህመም፣ ማቃጠል፣ መቆጥቆጥ ወይም መደንዘዝ ያመጣል ማለት ነው። ያ ሕክምና ያስፈልገዋል።
እንደው ይሄ የነርቭ በሽታስ በጊዜ ካልታከመ ሌሎች የሚያመጣቸው በሽታዎች ምን ይሆኑ?
ነርቭ በተፈጥሮ እንደ ሌላው የሰውነት አካላችን አይደለም። Regenerate የማድረግ ወይም ራሱን የማደስ እድሉ በጣም አነስተኛ ነው ወይም በጣም ቀርፋፋ ነው። ስለዚህ በጣም ብዙ ጊዜ እኛ የምንመክረው ወይም የምንናገረው ነርቭ ሳይጎዳ እንዲታከም ነው። አሁን በምልሽ አይነት ዲስክ መንሸራተት ነርቩ ከተጎዳ፣ ተቆንጥጦ ረጅም ጊዜ ከቆየ ዲስኩን በኋላ እንኳን ብናነሳለት ነርቩን መልሰን ላናገኘው እንችላለን። ስለዚህ ነርቭ ሳይጎዳ ቢታከም ጥሩ ነው እና በጊዜ መታከም advantage አለው። ካለዚያ ነርቭ አንዴ ከተጎዳ ያው ብዙ ጊዜ አለመታዘዝ ወይ ስሜት አለመኖር፣ የሽንት እና የሰገራ መቆጣጠሪያም ነርቮች ሊሆን ይችላሉ፣ እምቢ ማለት፣ እንደዚህ አይነት ነገሮች ሊያመጣ ይችላል። መልሰንም እንደ ድሮ ማድረግም ላንችል እንችላለን።
እስቲ ዶክተር፣ አሁን ደግሞ በስራሽ አጋጣሚ ወይ የማትረሺው ወይ ደግሞ በጣም ያስደሰተሽ ወይ ያስከፋሽ አጋጣሚዎች ካሉ?
Daily በቃ አመስግነው የሚሄዱ patient ኦችን ሁል ጊዜ በአይነ ህሊናዬ ትዝ ይሉኛል እና ብዙ ማልረሳቸው patient ኦች አሉ። በጣም ደስተኞች ሆነው አመስግነው ሁል ጊዜ እየመጡ የሚሄዱ patient ኦች አሉኝ። ብዙ እንግዲህ እከሌ እከሌ ማለት በጣም ይከብደኛል፣ ብዙ ናቸው። On the other hand የሚያሳዝነኝም ታሪኮች አሉ። ለምሳሌ አንድ ትንሽ ልጅ ትዝ የሚለኝ የ6 ዓመት ልጅ ነው። Shunt የሚባል procedure አለ። የአንጎል pressure በተለይ ህጻናት ላይ ሲጨምር የአንጎሉን pressure ወደ ሆድ ውስጥ በቱቦ በማስገባት pressure ኡን በመቀነስ ብዙ ነገር save ማድረግ ይቻላል። ይሄ ልጅ ግን shunt በማጣቱ ምክንያት አይኑን ያጣበት ሁኔታ ነበር እና ልጁ አባቱን ሲያጽናና አይቼ በጣም አልቅሼ አውቃለሁኝ እና እሱ በጣም ያሳዝነኛል። እንትን shunt ባለመኖሩ፣ ሰውየው ክፍለ ሀገር ሆኖ መጥቶ መታከም ባለመቻሉ እና እዚህ በሰዓቱ አለመድረሱ የልጁን አይን አሳጣው። በኋላ shunt ተሰራለት፣ ግን አይኑን መመለስ አልቻልንም። እንደዛ እንደዛ አይነት አሳዛኝ ነገሮች ደግሞ on the other hand ይኖራሉ።
ሴቶች ያላቸው ይህ የርህሩህነት ጸባይ እንደው ስራሽ ላይ ፈተና ሆኖብሽ አያውቅም?
በጣም። አንዳንዴ ሲቸግረኝም ከኪሴ አውጥቼ እከፍላለሁ፣ ለምኜ አሰራለሁ ምናምን እና ለሕክምና ሴት መሆን አንዱ advantage ጥሩ ነው ለ patient። ለእኛ ግን ያው የሰውን ችግር ማየትም መስማትም አብሮ ማልቀስም ሁሉ አለና አንዳንዴ ያስቸግራል። ግን at the end of the day ያው የምንረዳውን ረድተን ደስተኞች ሆነንም ቤት እንሄዳለን።
ምንድን ነው ዶክተር ቀጣይ አላማሽ?
በተቻለ መጠን ትምህርቱ ላይና ተማሪዎች በማፍራት ላይ መስራት ብዙ እፈልጋለሁኝ። በተለይ ዶክተር ጉታ ያለው አላማ ይሄን ስለሆነ እሱን በመርዳት ብዙ ነገር መስራት ነው የምፈልገው። ከዚህም ውጭ ያው patient እድሜና አቅሜ እስከፈቀደ ድረስ እውቀቴን ተጠቅሜ የምችለውን ያህል ሰው መርዳት እፈልጋለሁ። በጣም satisfying ነው patient መርዳትና ብዙ ከዚህ የተለየ ነገር የሚኖረኝ አይመስለኝም። ከዚህ በኋላ ማስተማርና ማከም ነው የምፈልገው በጣም።
ዶክተር ምህላ አብሬያት ስሰራ ብዙ ነገሮች ከሷ ቀስሜያለሁ። አንደኛው ነገር ምንድን ነው? ስራዋን በጣም ነው የምትወደው፣ በጣም ነው የምታከብረው። እኔ እስካየሁበት ጊዜ ድረስ አንዳንዴ እስከ ማታ 4 ሰዓት 5 ሰዓት ድረስ ሁላ እያመሸች ትሰራለች እና ምንም አይነት የድካም መንፈስ ሰለቸኝ የማለት ነገር አይታይባትም። እስከ መጨረሻዋ ድረስ ህመምተኞቿን እየሳቀች ነው የምትቀበለው። ከዛም ደግሞ ስላላቸው ህመም በደንብ ነው ተንትና የምታስረዳቸው። የሚታዘዙ የላብራቶሪ ምርመራዎች ካሉ፣ የተለያዩ ነገሮችም ካሉ ከእነሱ ህመም ጋር እንዴት ነው የሚገናኘው ያለውንም ሕክምና በደንብ ነው የምታስረዳቸው። እና ደግሞ ይሄ ነገር ከ medical ethics ወይም ደግሞ ሕክምናን practice ስንሰራ መከተል ያለብን ነገር ነው እና ህመምተኞች ያላቸውን ነገር ተረድተው ነው የሚወጡት ከእሷ ጋር ሲወጡ። ሌላው ነገር ደግሞ የለውጥ አርአያ ናት። ሁልጊዜ ሕክምና የሚሆን ማንኛውም ነገር በአንድ ነገር የሚሰራ ከሆነ ሁል ጊዜ በዛ መሆን አለበት ብላ አታስብም። ሁልጊዜ ለውጥ ነው የምትፈልገው፣ መሻሻልን ነው የምትፈልገው እና ይሄ ነገር የምህላ ትልቅ የዶክተር ምህላ የምኮራበትና እኔም ይሄን ነገር ባደርገው የምለው ነገር ነው እና ህመምተኞቿን በጣም ነው የምታከብረው። ይሄ የእሷ quality ነው ብዬ ነው የማስበው።
ከእሷ ከትምህርት ወይም academic ከሆኑት ነገሮች ውጭ የሚማረው ታታሪነት ወይም ደግሞ ሰለቸኝ ደከመኝ አትልምና ብዙ ሰዓት ትሰራለች። አንዳንድ ጊዜ አብረን የመስራት አጋጣሚው አግኝተናል። አንዳንድ ጊዜ እስከ 4 ሰዓት ታመሻለች። ብዙውን ጊዜ እንኳን ለሴቶች ወንዶችም እስከዚህ ድረስ አምሽቶ መስራት የማንችልበት አጋጣሚዎች ብዙ ናቸው እና እሷ ግን ብዙውን ጊዜ እንደውም ብዙውን ጊዜ እስከ 4 ሰዓት አምሽታ ትሰራለች። ደከመኝ ሰለቸኝ አትልም። ፊቷ ላይ የድካም ስሜት አይነበብባትም።
ዶክተር ምህላ በጣም ተጫዋች እና እኛ በሕክምና ትምህርት ቤት በተለመደው መልኩ ሳይሆን ምክሮችን ለእኛ ለተማሪዎች በመምከር እና ሁሌም ፊቷን ስታዩ ጠዋት 4 ሰዓት ማየሻት፣ ማታም 4 ሰዓት ማየሻት፣ ሁሌ ፊቷ ብሩህ ነው እና ስትቀርበን እንድንፈራት ወይም እንድንሸሻት አድርጋ አይደለም፣ በይበልጥ እንድንጠይቃትና በይበልጥ እንድታቅ ትጋብዘናለች።
እንደው በዚህ በ neurology ው ረገድ ኢትዮጵያ ውስጥ ምን ተከስቶ ብታይ ደስ ይልሻል?
በጣም እኔ እንጃ፣ ብዙ ሐኪሞች ኖረውን እንደው ነርቭ በሽታ ተቀርፎ ሌሎቹ የደረስንበት ደረጃ መድረስ ብንችል በጣም ደስ ይለኛል። በጣም።
ዶክተር ምህላ እንደው ከሕክምና ውጭ ሌላ ስራ ምረጭ ብትባይ ምን ብትሆኝ ያስደስትሻል?
አርክቴክት መሆን ይመስለኛል። ትንሽ እህቴ አርክቴክት ነች፣ አዲስ አበባ ዩኒቨርሲቲ ታስተምራለች። እና ወይም ደግሞ ትንሽ ወንድሜም ታናሽ ወንድሜም የኮምፒውተር ኢንጂነር ነው። ከሁለቱ አንዱን ብሆን ደስ ይለኝ ነበረ።
የእነሱን ሙያ ትወጂዋለሽ ማለት ነው?
በጣም ነው የምወደው። ብዙውን ስራዬን ኮምፒውተር ላይ በተገናኙ መሳሪያዎች የምሰራው የኮምፒውተር ፍቅር ስላለኝ ነው። እንግዲህ architecture ጋር ለመድረስ ብዙም እድል አላጋጠመኝም እስካሁን፣ ግን በጣም fascinate ያደርገኝ ነበረ architecture እና ግን እህትና ወንድሞች የምወደውን field ስለወሰዱልኝ ደስተኛ ነኝ።
እስቲ ቤተሰብ መስርተሻል፣ ልጆች ካሉሽም ስለ ልጆችሽም ስለ ባለቤትሽም ንገሪኝ።
እሺ፣ ባለትዳር ነኝ። ባለቤቴ እንትን አየር መንገድ ነው የሚሰራው። ልጆች ግን አልወለድንም ገና። በጣም ይረዳኛል። የስራዬ ጸባይ ሆኖ ብዙ አመሻለሁ። ጠዋት ወጥቼ ማታ ነው የምገባው። ለነገሩ እሱም ብዙ አይኖርም፣ የተወሰነ ሰዓት ይኖራል። ግን በሚኖር ሰዓትም አያገኘኝም።
እንደዛም ሆኖ ግን አይቀየምም። በተቻለ መጠን patient አክሜ ጨርሼ ስራዬን እስክመጣ ድረስ ታግሶ ይጠብቀኛል እና በጣም በብዙ መልኩ ይረዳኛል። ትምህርት በመማር ሰዓትም neurology specialize ን በማደርግ ሰዓት ሁላ ከጎኔ ነበረ እና አሁንም አለ። በጣም helpful ነው። Understand የሚያደርግ ባለትዳር ባለቤት ማግኘት በጣም እድለኛ ነኝ እና በጣም ደስተኛ ነኝ በዛ። በትርፍ ሰዓቴ ብዙ ጊዜ የማሳልፈው እንትን email communication ከውጭ ሀገር ካሉት ሰዎች ጋር እንደዚህ በመጻጻፍ ነው። አትክልቶች መትከል በጣም እወዳለሁኝ እና አሉኝ አንድ 40 ምናምን የሚሆኑ አትክልቶች። እነሱን ግቢ ውስጥ በ pot ማበቅላቸው አሉ። እነሱን እንከባከባለሁ። ድሮ ድሮ ትንሽ ሲንጀር ምንም እሞክር ነበር። አሁን ግን ጊዜ እያጣሁኝ ተውኩት። እሱም እንደ hobby ነበረ። አሁን ግን ብዙ ጊዜ ትርፍ የለኝም። ብዙ ሰዓት ስራ ላይ ነው የማውለው። ግን በተቻለኝ መጠን ከከተማም ትንሽ ወጣ ለማለት እንሞክራለን። ጊዜ ሲኖረን ያው ፊልምም ድራማም እንደዚህ ባለን ቦታ ያው የ social life ም አለ። የወለደ ይጠየቃል፣ የሞተ ይኖራል። እንደዛ እሞክራለሁ እንግዲህ።
እስቲ እስካሁን ባለው እድሜሽ ባሳካሽው ነገር ምን ያህል ረክተሻል?
በጣም ደስተኛ ነኝ። በጣም ደስተኛ ነኝ። እንዳልኩሽ ደስ የሚለኝ ከዚህ የበለጠ ብዙ neurologist ኖሮን የነርቭ በሽታ በጣም ተቀርፎ የነርቭ መመርመሪያ መሳሪያዎች በቂ ኖረውን እንደው patient ኦቻችንን የምንረዳበት እድል እስከምናገኝ ያንን ብደርስ ባይ ደስ ይለኛል። ግን አሁንም ባለኝ በጣም ደስተኛ ነኝ።
እሺ ዶክተር፣ በመጨረሻ እስቲ አንቺን ፈለግ መከተል ለሚፈልጉ የምትመክሪያቸው ምክር መልእክት ካለሽ?
ዋናው ነገር ጠንክሮ መስራት ነው እና ተስፋ አለመቁረጥ ነው። ብዙ ውጣ ውረዶች ይኖራሉ። በተለይ እኔ እድለኛ ነኝ፣ ቤተሰቦቼ support ያደርጉኛል። ግን ሁሉም ጋር እንደዛ አይደለም። ታግለው ጥረው ግረውም ተጨቁነውም የሚኖሩ ሴት እህቶች እንዳሉ አውቃለሁ። ግን ዋናው ነገር ተስፋ አለመቁረጥ ነው። ዋናው ነገር ሌላው ማወቅ ያለብን ወንድም ሴትም አእምሯችን እኩል ነው። ያው ነርቭም እናውቀዋለን፣ ውስጡ ከሰውነት physical ኣችን ውጪ አእምሯችንና አስተሳሰባችን እኩል ነው እና ወንድ የሚሰራውን ሴት፣ ሴት የሚሰራውን ወንድ መስራት ይችላል። በተለይ የአእምሮን ተጠቅሞ የምንሰራውን ነገር እኩል መስራት እንችላለን እና ያንን ሁላችንም መገንዘብ አለብን። ሌላው ሁል ጊዜ እንግዲህ በእግዚአብሔር መታመን ነው። እግዚአብሔርን ካመን እና ከጠየቅን የማይሰጠን ነገር የለም ብዬ አምናለሁ። መበርታት ነው። ሌላ ብዙ ብለው ነገር የለም። እሺ።
ተመልካቾቻችን፣ ከዛሬ የአርአያ ሰብ እንግዳዬ ከመጀመሪያዋ ኢትዮጵያዊት neurologist ዶክተር ምህላ ዘበንጉስ ጋር የነበረኝ ቆይታ ይህንን ይመስላል። አርአያ ሰብ ፕሮግራም ላይ አስተያየት ወይም ጥቆማ ማድረስ ለምትፈልጉ በኢሜይል አድራሻ helina@ebstv.tv ወይም ደግሞ በፌስቡክ ገጽ ልታገኙ ትችላላችሁ። ህሊና ዘነበርኩኝ። ከቀሪ የኢቢኤስ ፕሮግራሞች ጋር መልካም ቆይታ ይሁንላችሁ።